سلام عليك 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 يا صاحب النبي.
የራስ እሺ፣ እንግዲህ ስለ ውሻ ከተነሳ ይቀር ውሻ በአንድ መልኩ አገልጋይ ነው ማለት ነው። አገልግሎት እስከሰጠ ድረስ ያው ብታሳድገው ብታሰለጥነው ችግር እንደሌለ ነው ያለፉት ሪዋያዎች የጠቆሙት ማለት ነው። በሌላ መልኩ ደግሞ አላስፈላጊ ሊሆን ይችላል ማለት ነው። አላስፈላጊ ከሆነ በመሰረቱ አይፈለግም፣ ለአገልግሎቱ ተብሎ ነውና የተፈቀደው ማለት ነው። ይህንን በተመለከተ ምን ይላል? ሳሊም ብኑ አብድላህ ብኒ ዑመር፣ ሳሊም ብኑ አብድላህ ብኒ ዑመር عن أبيه عبد الله بن عمر ተቀብሎ እንደሚያወሩት رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ عليه الصلاة والسلام እንደሚከተለው ሲሉ ሰምቻለሁ አሉ። من اقتنى كلبا፣ ውሻን ያሳደገና በቤቱ እንዲኖር ያደረገ ሰው አሉ፣ إلا كلب صيد፣ አውሬ ሊያድንበት ፈልጎ ካልሆነ፣ أو ماشية፣ ወይም እንስሳዎችን አውሬ እንዳይበላበት ለማስጠበቅ ፈልጎ ካልሆነ ይልና فإنه ينقص من أجره كل يوم قيراطان። ይሄ አላስፈላጊ ነውና ያረባው ውሻ ይህም በማድረጉ በየቀኑ ተኸይር ስራው 2 ቂራጥ ይቀነስበታል ብለው ሲናገሩ ሰምቻለሁኝ ይላል። አገልግሎት የሌለው ውሻ በአሁኑ ጊዜ እንደሚደረገው ለቅንጦት ብለው ለጨዋታ ለመዝናናት ውሻ በቤታቸው እያረዱ የሰው ልጅ ቆሎ አሮበታል፣ በየቀኑ በግ እያረዱ የሚቀልቡ አሉ፣ ለጉራ ማለት ነው። እንደዚህ ያደረጉ ሰዎች ያለ ፋይዳ ከሆነ ያን ውሻ ያሳደጉትና ያስቀመጡት ተሚሰሩት ስራ በየቀኑ 2 ቂራጥ ይቀነስባቸዋል ብለው ሲናገሩ ሰምቻለሁኝ ይላል። ቃለ ሳሊሙን፣ እና ሳሊም ብኑ አብድላህ ይህን ሐዲስ በዚህ መልክ ታቀረበ በኋላ አያይዞ ምን አለ? ይህንን ሪዋያ አቡ ሁረይራም አውርተውታል። አቡ ሁረይራ ግን ዚያዳ አላቸው ይላል። ምን የሚል? وكان أبو هريرة يقول أو كلب حرث كلب صيد أو ماشية ታሉ በኋላ أو كلب حرث ይላል። እና እንደ ሀዲቃ ነበራቸው የአትክልት ቦታ ማለት ነው። እዛ አትክልት ቦታ ሌባ እንዳይወስድባቸው ውሻ እዛ እየቀለቡ ጠባቂ አድርገው መድበውት ነበረ። ያችን ነገር ለማካተት እንግዲህ በሳቸው በኩል ሪዋያ ብዙ ጊዜ ሶሃቦች አንድን ሐዲስ ከነብዩ ሲሰሙ ቅደም ተከተል አንዳንዶቹ ሙኽተሰር አድርገው ይሰሙታል፣ አንዳንዶቹ ሰፋ አድርገው ይሰሙታል፣ አንዳንዶቹ ደግሞ የራሳቸው ማብራሪያ የሚጨምሩ አሉ ማለት ነው። ስለዚህ ይህን ሪዋያ እብነ ዑመር የሚያወራው ውሻን ያለ ፋይዳ ያሳደገ ሰው ለአገልግሎት ከሆነ ቂራጥ አይጎልበትም ተኸይር ስራው፣ ያለ አገልግሎት ከሆነ ግን 2 ቂራጥ ይቀነስበታል የሚለው ላይ አገልግሎቶችን በሁለት ብቻ ነው የጠቀሱት እብነ ዑመር ማለት ነው። ምን የሚለው? كلب صيد أو ماشية፣ ወይ አውሬ ሊያድንበት ወይ እንስሳ ሊያስጠብቅበት ከሆነ እሱ አያስቀንስበትም ማለት ነው። አቡ ሁረይራ ግን أو كلب حرث የሚል ጨመሩ ማለት ነው። ሶስተኛ ነጥብ እርሻውን ለማስጠበቅ ከሆነ እርሻውን አዝመራውን አውሬ እንዳይበላበት፣ ለምሳሌ ዝንጀሮ፣ ጦጣ ውሻ ትፈራለች። እዛ እርሻ መካከል ታሰርከው ድምጡን ከሰሙ አይቀርቡም ማለት ነው። እንዲሁም ደግሞ ሌባ ከመጣ ይጮሃል። ያን ነገር ያው ጠባቂ አለ። ውሻ ደግሞ ብቻውን እንደማይቀመጥ ያውቃሉ። ባለቤቱ ቢኖር ነው ይልና ሌባም ይሸሻል ማለት ነው። ስለዚህ ወይም የእርሻ ጠባቂ የሆነ ወይም የእንስሳ ጠባቂ የሆነ ወይም አውሬ ማደኛ የሆነው አገልግሎት ያለው ውሻ ነው ማለት ነው። ይህ አይነት ውሻ እንግዲህ ለዛ አገልግሎት አስፈልጎ ተያዝከው ምንም ችግር የለም፣ አይከለከልም ማለት ነው፣ ትችላለህ። ግን እነዚህ አይነት አገልግሎቶች ሳይኖሩ ዝም ብሎ ለውበትና ለጌጥ ለጉራ የሚያረጉ ከሆነ ያ ክልክል ነው ማለት ነው። ስለዚህ ክልክል ነው ሲባል ያው የተጠላ ነው ለማለት ነው። በቀጥታ ሐራም ነው አላሉ እና ግን ማላያኒ ነው፣ አላስፈላጊ ነገር ስለሆነ ለሱ የምታቀርበውን ለየቀኑ የምሰጠውን ስንቅ ለሚስኪን ብትሰጠው ብዙ አጅር ታገኝ ነበረ። ያን እንግዲህ የሰው ልጆች እየተራቡ አንተ ውሻ ቀላቢ ሆነ መቀመጥ አልነበረብህምና ያንን ካደረክ መቀጫ አለብህ ማለት ነው። መጠነኛ መቀጫ ተሰራኸው ስራ ከሶላትህ፣ ተጾምህ፣ ተዚክርህ፣ ተዒባዳ ሁሉ በቀን 2 ቂራት ይቀነስብሃል ማለት ነው። ገንዘብህም እየተበላ ነው በውሻ ገንዘቡ ኪሳራ። አንድ በየቀኑ እንግዲህ በቀን ቢያንስ በሁለት ቀን አንድ በግ ታርዳለህ ወይ ሁለት በግ ታርዳለህ። ሁለት ሶስት ከሆኑ ደግሞ እንደዛው ነው። በዛው ላይ ደግሞ ተሶላትህም ይቀነሳል በዛ ውሻ ምክንያት ማለት ነው። ተዘካትህም ይቀነስብሃል፣ ተዚክርህም እንደዛው ማለት ነው። ይሄ ከሆነ ውሻ ማሳደግ አስፈላጊ አይደለም። አላስፈላጊ አገልግሎት የሌለው ውሻ። አገልግሎት ያለው ከሆነ ግን ሸርዑ ይፈቅድልሃል ለጥቅም ብለህ እስከሆነ ድረስ። ያው አውሬ ማደኛ ከሆነ ቤት መጠበቂያ ወይም የእርሻ መጠበቂያ ወይም ደግሞ የተለያዩ ነገሮችን ጉዳት እንዳይመጣብህ ለመከላከል ከሆነ ዑዝር ነውና ሸርዑ ይፈቅድልሃል፣ ሐሰናትህም አይቀነስብህም መሽሩዕ ስለሆነ ማለት ነው። ወካነ ሳሂበ ሐርሲን ይላል እዚህ ላይ። ታዲያ አቡ ሁረይራ የእርሻ ነበራቸው። ያን እርሻቸውን በውሻ ያስጠብቁ ስለነበረ ምናልባት እሳቸው እንደ ማብራሪያ ጨምረዋት ካልሆነ አላቅም፣ ግን ሪዋያው ላይ አለች ይላል። ጥንቃቄ ማድረጉ ነው እንግዲህ። በእብነ ዑመር በእኔ በአባቴ በኩል የደረሰኝ ሪዋያ ያው أو كلب حرث የሚል የለውም። የአቡ ሁረይራ ግን أو كلب حرث የሚል አለ። ይቺ በቂያስ ትሁን በነስ አላውቅም ብሎ ጥንቃቄ ማድረጉ ነው ማለት ነው። እንግዲህ በቂያስም ያሰዳል። ምክንያቱም ለባለቤቱ አውሬ እያደነ የሚያመጣ ከሆነ አገልጋይ ውሻ ነው ማለት ነው። ወይም ደግሞ አዝመራውን እሱ ምንድነው ከብቶቹን አውሬ እንዳይበላቸው የሚጠብቅም ከሆነ አገልጋይ ነው ማለት ነው። ስለዚህ ከብቶቹን ለማስጠበቅ የሚፈቀድለት ከሆነ አው ንብረት ማስከበሪያ ነው። እርሻውን ለማስጠበቅም ከዛ የተለየ አይደለም ማለት ነው። የኛው ከብት ይጠብቃል፣ ያኛው ደግሞ አዝመራውን አውሬ እንዳይበላው ይጠብቃል። ቂያሰን ሶሒህ ነው ማለት ነው። እንደ ተፍሲር አድርገው ቢናገሩትም መቅቡል ነው። ግን ምናልባትም ሰምተውት ሊሆን ይችላል ማለት ነው። ምክንያቱም አንዳንድ ሰው ሲያዳምጥ ጎራ ጎላ ያለውን ነው ሰምቶ የሚሄደው። አንዳንዱ ደግሞ በደንብ ረክዞ የሚያዳምጥ ከሆነ ከአንዱ መስአላ ብዙ ነገር ተሰምቶ ተረድቶ ይሄዳል አንዳንድ ሰው። አንዱ ግን ሌላ ሀሳብ ውስጥ እያለ በመካከል የሚያልፈው ይኖራል ማለት ነው። የግንዛቤ ልዩነት ነው። ስለዚህ ይሄ አቡ ሁረይራ በራሳቸው ተፍሲር አድርገው ቢጨምሩትም ያው ቂያሱ ሶሒህ ነው። ለእንስሳዎች መጠበቂያ ከተፈቀደ ለእርሻ መጠበቂያ የማይፈቀድበት ምክንያት የለምና ከሚል ሊሆን ይችላል ማለት ነው። ሰምተውትም ከሆነ ሰምተውታል፣ ነስ ሆነ ማለት ነው።
الحديث السابع
አዲ ነው ይሄ አዲ ቂራት ነው። የጀናዛው እዛው ጀናዛው ባለበት ነው ሚስለ ኡሁድ የተባለው። እና እዚህ ላይ ማይስተፋዱ ቆይ እስቲ እዚህ ላይ ትንሽ አዎ ተዛ ሐዲስ የምናገኛቸው ጥቅሞች ተህሪሙ እቅቲናኢል ከልቢ፣ በመሰረቱ ውሻን ያለ ፋይዳ ማርባትና መቀለብ እንደ ክልክል ነው ይላል። ወነቅሱ አጅሪ ሳሂቢ ኩለ የውሚን ቂራጧን፣ እና ይህንን ፋይዳ የሌለው ውሻ መቀለብ በቀን 2 ቂራጥ አጅር ያስቀንሳል ማለት መሽሩዕ አለመሆኑን ያመለክታል። ወሁማ ቀድሩን ዐዚሙን ዐንደላሂ ተዓላ። ቂራጥ ማለት ያው በተለምዶ እንኳን ትንሽ ነገር ቢሆንም ተኸይር ስራ ሁሉ ይሄን ያህል የሚጎነበት ከሆነ በየቀኑ ሊጎዳ ይችላል ማለት ነው። አላህ ዘንዳ ትልቅ ሊሆን ይችላል። ثانيا منع اقتنائه لما فيه من المفاسد والمضار الكثيرة من بعد الملائكة። ውሻ እንደ ፋይዳ የሌለው ከሆነ ቤት መቀመጥ የለበትም የተባለው ጉዳት ስላለው ነው። ፋይዳ ያለው ፋይዳውና ጉዳቱ ተመዛዝኖ የበለጠ ጥቅም አለው ከተባለ ለትንሽ ጉዳት ብለህ ብዙ ጥቅም ያለውን ነገር አትተውም ማለት ነው። ግን በቤት ሲቀመጥ አንድ ውሻ መላኢካ አይገባም እዛ ግቢ። ይሄ ትልቅ ጉዳት ነው ማለት ነው። መላኢኮች እንግዲህ በገቡ ቁጥር ኸይረና ይገባል አብሮ ዱዓ ያረጉልሃል፣ ወስተግፊሩነ ሊመን ፊል አርድ እንዳለው። ውሻ ግን እየጮኸ ወደ መላኢካ ነው የሚያባረርብህ ማለት ነው። ስለዚህ ውሻ ይሻላል ወይስ መላኢካ? ውሻ ጋር መላኢካ ማወዳደር አትችልም ማለት ነው። الذي هو فيه ولما فيه من الإخافة والترويع። እንደገና ደግሞ አላፊ አግዳሚውን ድምጽ በሰማ ቁጥር ይጮሃል፣ ሰውን እያስደነገጠ ያጥፋህ እየተባለ ነው የሚዋለው ማለት ነው። ከዛም አልፎ ሰውን የሚነክስም ይኖራል ማለት ነው። እና ብዙ ሰው ታስነክሳለህ ማለት ነው። فقد ثبت عن النبي صلى الله عليه وسلم أن الملائكة لا تدخل بيتا فيه كلب ولما فيه من النجاسة الغليظة.
التي لا يزيلها إلا تكرير الغسل وإن كان في بعض المذاهب ማለት ነው። እንደገና ደግሞ የለከፈው ነገር በጣም አደገኛ ነውና 7 ጊዜ መታጠብ አለበት እስከማባል ተሄዷል። ያም ነገር እንግዲህ አብሮ ካለ በቤት ከሆነ በየቀኑ እቃ መልከፉ አይቀርም። ስለዚህ በየቀኑ 7 ጊዜ እቃ ስታጥብ መዋል የለብህም ማለት ነው። ታላጠብከው ደግሞ ያ ነገር ይመርዛል ወይም ይነጅሳል ማለት ነው። ثالثا أنه يباح اقتناؤه لمصلحة ግን በአንጻሩ ሌላ ጥቅም አመዛኝ ጥቅም አለው ከተባለ ለዛ ጥቅም ሲባል ይፈቀዳል። وذلك بأن يكون لحراسة غنم በጎች አሉ፣ በጎችን ቀበሮ እንዳይበላብህ ከበጎቹ ጋር ታሰማራዋለህ። ያኔ ውሻ ካየ አይቀርብም ቀበሮ እዛ አካባቢ ማለት ነው። ስለዚህ በጎችህን አዳንክ። أو حرث ወይ ደግሞ አዝመራ አለህ ወይ አትክልት አለህ፣ እዛ መካከል ቦታ አዘጋጅተህ ታስቀምጠዋለህ። ያን ድምጽ ሲሰሙ አውሬዎችም ሌቦችም አይመጡም ማለት ነው። أو حرث أو لأجل صيد ወይም ደግሞ ቅድም እንደተባለው ታሰለጥነውና አውሬን በረሃ ሄደህ ታድንበታለህ በየቀኑ። ያም ትልቅ ጥቅም ነው። በግ ተመግዛት ተገላገልክ ማለት ነው። ራሱን ቻለ፣ እሱም ለሱም ላንተም ይሆናል ማለት ነው እያደነ በሚያመጣው። رابعا بهذا تعلم مبالغ ما لدى الغربيين من السفاهة وقلة البصيرة። ስለዚህ በአሁኑ ጊዜ ሰለጠን የሚለው ዓለም ውሻን እንደ ጓደኛ አድርገው የሚይዙ ሰዎች ምን ያህል ሰፊ እንደሆኑ ያመለክታል ማለት ነው። የዚህን ያህል እንግዲህ ጥቅም አይሰጥም። በአሁኑ ጊዜ ዝም ብለው ነው የሚጦሩት። እነሱ ከሚበሉት ያበሉታል፣ የሚጠጡት ያጠጡታል። አብረው እንደውም ታፉን እየላሱ እየሳሙ ነው። ይሄ እንግዲህ ራሳቸው ወደ ውሻነት እየወረዱ ነው፣ ሰለጠን እያሉ ማለት ነው። እና የውሻ ጓደኛ ነው ብዙ እንዳውም የሰው ልጅ ከማሳደግ ውሻ ማሳደግ ይበልጣል ይሉሃል ያለምንም ህፍረት። ይሄ እንግዲህ ከዛም አልፈው እንደ ባለ አድርገው የሚይዙት ሴቶች አሉ። አሰልጥነው በየጊዜው በሱ ይጠቀማሉ ማለት ነው። إذا فتنوا باقتنائها لغير فائدة ለማይረባ ጥቅም ዝም ብለው ለልማድና ለባህል የተለያየ እንግዲህ ቀለም ያላቸው ውሻዎችን እያረቡ ገንዘባቸውን በየቀኑ ለዛ ያወጣሉ ማለት ነው። ለምስኪን ስጡ ቢሏቸው የማይሰጡ ሁሉ በየቀኑ በግ እያረዱ ብዙ ውሻ ይቀልባሉ። እና ወቅፍ ሁሉ የሚያደርጉ አሉ ለውሻዎቹ ማለት ነው፣ አጅር ሊያገኙ። ይህም እንግዲህ ሰዎች ታላህ ፍቃድ በሚርቁ ጊዜ የፈለገውን ያህል ሰለጠን ቢሉ ቢያጥቡ ጭቃ ናቸው። ዞሮ ዞሮ ያው ተንሰሳ ያልተሻሉ መሆናቸውን ራሳቸው እየመሰከሩ ነው ማለት ነው። የእንስሳት ጓደኛ ነን እያሉ ነው። وغير ذلك ويلابسونها ويقبلونها እና ይነኩታል፣ ይዳስሱታል፣ ይስሙታል። ለሃጩን ባፉ እየሳሙ ልክ እንደ ህፃን ልጅ ሲጨማለቁ ምንም አይጠየፉም ማለት ነው። فهل بعد هذا من سفه ስለዚህ የውሻ ለሃጭ ተመሳም እንግዲህ የበለጠ ቂልነት አለ እንዴ? እንግዲህ ይሰልጥነናል ዓለም እንመራለን የሚሉ ሰዎች በዚህ ደረጃ ነው ስልጣኔያቸውን የሚገልጡት ማለት ነው። والعجيب أن مثل هذه العادات والأعمال القبيحة እንዲህ አይነት ኋላቀር እንግዲህ ልማድና መጥፎ ስራዎች سرت إلى المستغربين منا እነዛ ካፊሮች ናቸው፣ የእስላም ጸጋም አልደረሳቸውም። የሚያሳዝነው ግን ከኛ ሙስሊም ተብዬዎችም እነዛ ሲያረጉ ያዩትን ንጹህ ዲናቸውን ትተው እንደገና በዛ የሚሳተፉ አሉ። ከነሱ በዶላር እየሸመቱ ይዘው ይመጣሉ ሀገራቸው ድረስ ማለት ነው። እዚህ ዝም ብሎ በነፃ ያለው ውሻ የፈረንጅ ውሻ ተብሎ እንደገና እነሱ ስላከበሩት በስንት ዶላር ገዝቶ ባይሮፕላን ጭኖ የሚመጣ ይችላል ማለት ነው። እንግዲህ እሱ ብልጥ ስልጡን መሆኑ ነው። ውሻ ሀገሩ ሞልቶ የለም ወይ? በነፃ የሚያገኘውን ውሻ ለምንድን ነው ከሰው ሀገር ሸምቶ የሚያመጣው? ይህም እንግዲህ አቅል የሌለው ሰው ዲን የሌለው ሰው ሁልጊዜ ተንሰሳ በታይ إن هم إلا كالأنعام بل هم أضل ያለው ይገልጥልሃል ማለት ነው። ካፊር የፈለገውን ያህል ነቃውን ቢል ተንሰሳ የተሻለ አይደለም፣ እንዳውም ከእንስሳ የበለጠ የዘቀጠ ነው ይላል ማለት ነው። ይሄን ስትሰማ የተጋነነ ይመስላል። በምንም አይነት እንስሳ ተንሰሳ የበለጠ ነው። አሁን ከሱ ውሻው የበለጠ ክብር አግኝቷል። ውሻዎቹ ክብር አግኝተዋል። በደንብ ክፍል ተሰርቶላቸው በየቀኑ በሳሙና እየታጠቡ እየተጦሩ ነው ያሉት። ክብር አግኝተዋል አላገኙም? እሱ ግን ለዛ እየገበረ ነው የሚኖረው ማለት ነው፣ ልክ ጣዖት እንደሚንከባከብ ሰው። ስለዚህ ማን ነው ጌታው? ውሻው ነው ጌታው፣ እየተገበረለት ነው ማለት ነው። እና ይህንን እንግዲህ በዚህ ደረጃ ያሉትን ሰዎች እኛ እንደ ቅዱስ እናያቸዋለን። እነሱም አካሉ خلاص ነው የሚባለው ማለት ነው። ሸገል ያለው ከተባለ ቁርአን ቢናገሩ ሐዲስ ቢናገሩ ጉዳዩ አይደለም ማለት ነው። አንድ ፈረንጅ ጆርጅ እንዲህ ብሏል ከተባለ ግን አፉን ይከፍታል ማለት ነው። ይሄ እንግዲህ አላህ የፈረደበት ያው ጨለምተኛ ነው ማለት ነው።
من الإمعات المقلدين። ስለዚህ እነዚህ ጅራት ናቸው፣ የእንስሳዎቹ ጅራት። እነሱ የሰለጠኑ መስሏቸው ከነሱ የተሰማ ነገር ሁሉ ቅዱስ ይመስላቸዋል። ቅዱሱን ዲናቸውን ትተው እንደገና ርኩሳን ጋር ያጨበጭባሉ ማለት ነው። الذين عبدوا الغربيين። እና እንግዲህ ስማቸው ሙስሊም ተብሎ እንደገና ምዕራባውያን የሰሩትን ብልግና ሁሉ መድገሙ ክብር የሚመስላቸው ጅሎች ብዙ ናቸው። وتدينوا بأعمالهم፣ እነሱ የሰሩት ነገር አስቀያሚና አሳፋሪ ቢሆንም እንደ ዲን አድርገው ነክሰው ይይዙታል። وعشقوا كل سفالة፣ እና ወራዳ ባህሪን ሁሉ እነሱ ይናፍቃሉ፣ ይቋምጣሉ። እንደውም فإنا لله وإنا إليه راجعون ይላል ማለት።